ቆያችሁ ታግሱን። የምሳ ሰዓት ታግሰን እንሰማለን። ወንድማችን እንዴ የእግዚአብሔርን ቃል ያካፍልናል። ከዛ በኋላ ጸልየን ወደ ምሳው ፕሮግራም እንሄዳለን።
እሺ፣ ክብር ለአምላካችን ለእግዚአብሔር ይሁን። የረዳን እግዚአብሔር የተባረከ ይሁን። በድጋሚ አቤንና ቤቱን እንኳን ደስ አላችሁ ማለት እንወዳለን። እግዚአብሔር በብዙ ረድቷችሁ አቅም ጉልበት ሆናችሁ እግዚአብሔር ለዛሬ ቀን ስለደረሳችሁ የአምላካችን እግዚአብሔር ስም የተባረከ ይሁን። እንደ ክርስቲያን በምናልፈው በእያንዳንዱ ነገር ትልቁን credit የምንሰጠው ሉዓላዊ የሆነ አምላክ አለ። እግዚአብሔር የሚባል አምላክ አለ። ያለና የሚኖር፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ የሌለው አምላካችን እግዚአብሔር አለና ትልቁን credit የምንሰጥ በዚህ ቦታ አለ። ለዛም ነው የእግዚአብሔርን ቃል አስቀድመን ተካፍለን ወደሚቀጥለው እንሄዳለን እና እግዚአብሔር የተባረከ ይሁን። አጠር ያለ ጸሎት እንጸልይና እግዚአብሔርን ቃል ለአንድ 10 ደቂቃ እንማራለን፣ እንጸልያለን። ቅዱስ ሕያውና ታላቅ የሆንክ እግዚአብሔር ለዘላለም አባታችንና አምላካችን በጌታ በኢየሱስ ስም እናመሰግንሃለን። ስለረዳህን፣ ስላገዝከን፣ አቅም ጉልበት ስለሆንከን በኢየሱስ ስም ዙፋን የተባረከ ይሁን። በዚህ በወንድማችን አቤ ቤት እግዚአብሔር ስለሰራው ታላቅ ስራ እኔ ወንድሞቼና እህቶቼ ልናመሰግንህ በዚህ ተሰብስበናል። ሁሉን የሰራህና ያደረግህ አንተ ነህና ዙፋን የተባረከ ይሁን። በኢየሱስ ስም ዙፋን የተባረከ ይሁን። የብዙ ዘመን ጭንቃቸውን፣ የብዙ ዘመን ጸሎታቸውን መልሰህ ከእነሱ ጋር ደግሞ ልናመሰግን ዛሬ በዚህ እድል አግኝተን መጥተናል። በኢየሱስ ስም ስለ ሁሉም ክብር ላንተ ይሁን። በኢየሱስ ስም ክብር ላንተ ይሁን። የማንም አሻራ የማንም እጅ የለውም። ብቻህን እየመራህ፣ ብቻህን እያስተማርክ፣ ብቻህን እየደገፍክ አንተ ረድተሃት በኢየሱስ ስም ለምስጋና ዛሬ በቅተናልና ዙፋን የተባረከ ይሁን። ቀጥሎ ያለንን ጊዜ ደግሞ አንተ ባርክልን በጌታ በኢየሱስ ስም። የእግዚአብሔርን ቃል ከብሉይ ኪዳን ከዘዳግም ምዕራፍ 6 ከቁጥር 10 ጀምሮ ያለውን ክፍል አነባለሁኝ። እንደዚህ ይላል። እኔም ዛሬ አንተን የማዝህን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁን። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። አምላክህ እግዚአብሔር ለአንተ ሊሰጣት ለአባቶችህም ለአብርሃም፣ ለይስሐቅም፣ ለያዕቆብም ወደ ማለላቸው ምድር ባገባህ ጊዜ ያሰራሃቸውን ታላቅና መልካም ከተሞች፣ ያልሞላሃቸውንም ሀብትና የሞሉ ቤቶች፣ ያልማስሃቸውንም የተማሱ ጉድጓዶች፣ ያልተከልሃቸውንም ወይንና ወይራ በሰጠህ ጊዜ፣ በበላህና በጠገብህ ጊዜ፣ በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። አምላክህን እግዚአብሔርን ፍራ፣ እርሱንም አምልክ፣ በስሙም ማል። በመካከልህም ያለው አምላክ እግዚአብሔር ቀናተኛ አምላክ ነውና የአምላክህ የእግዚአብሔር ቁጣ እንዳይነድብህ ከምድር ፊት እንዳያጠፋህ በዙሪያችሁ ያሉት አሕዛብ የሚያመልኳቸውን ሌሎችን አማልክት አትከተሉ እያለ ይናገራል። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ምናልባት አንዳንዶቻችሁ ዛሬ የምስጋና ቀን ስለሆነ የምስጋና ርዕስ ፈልጋችሁ ሊሆን ይችላል፣ ወይ ደግሞ የተለየ ነገር አስባችሁ ሊሆን ይችላል። ብዙ ጊዜ ባገኘሁት መድረክ ላይም አንዳንዴ እናገራለሁ እና አንድ ጊዜ ጓደኛዬ የሰርግ ፕሮግራም ላይ ሰው እግዚአብሔር ያጣመረውን አይለይም የሚል ስብከት ይሰብካል ብሎ ሲያስብ እሱ ግን ትሞታላችሁ የሚል ስብከት ሲሰብክ በጣም ደነገጡ ሰዎች። እግዚአብሔር በሰው ፕሮግራም አይደለም ሰውን የሚናገረው፣ በራሱ ፕሮግራም ነው። ስለዚህ እግዚአብሔር ዛሬ የሚናገረውን የልቡን ሀሳብ የሚስማማ ሰው ብቻ በዚህ ጉባኤ እንዳለ አውቃለሁ፣ ደግሞ አምናለሁ። እግዚአብሔር ሊለን የፈለገው ነገር ምንድን ነው? ዛሬ በብቸኝነት እግዚአብሔር ብቻውን መመለክ ይፈልጋል። እስኪ አሜን በሉ። እግዚአብሔር በብቸኝነት ሊመለክ የሚፈልግ አምላክ ብቻ ነው። ሰው በተለያዩ አይነት አጋጣሚዎች የተለያዩ አይነት አምላኮችን ይሰራል፣ የተለያዩ አይነት አማልክቶችን ያመልካል። ነገር ግን ለእግዚአብሔር የተለየና ኢየሱስ ክርስቶስ አዳኝ እንደሆነ የተቀበለ ሰው፣ ደግሞም ኢየሱስን የሚያምን ሰው አንድና አንድ ብቸኛ የሚያመልከው አምላክ ማን ነው ሲባል እግዚአብሔር ብቻ ነው።
እግዚአብሔር መች ይመለካል ሲባል በጠዋት ይመለካል፣ በቀን ይመለካል፣ በማታ ይመለካል፣ በሌሊት ይመለካል። በተገኘው አጋጣሚ ሁሉ በብቸኝነት ሊመለክ የሚፈልግ አምላክ ቢኖር እግዚአብሔር ብቻ ነው። ዛሬ እግዚአብሔር ለዚህ ሕዝብ ሊናገር የፈለገው ቃል ቢኖር ይህንን ቃል ነው። እኔ ቀናተኛ አምላክ ነኝ። እስኪ አሜን በሉ።
አሜን።
እግዚአብሔር ቀናተኛ አምላክ ነው። የማንንም ደባል አምልኮ አይፈልግም እግዚአብሔር። አምልኮ ማለት በመድረክ ላይ ወጥቶ መጨብጨብ፣ መዘመር አይደለም። አምልኮ ኑሮ ነው። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ ያላቸው እግዚአብሔር በረዳህ ጊዜ፣ እግዚአብሔር ሊያስገባ ወደ ማለላት ምድር በገባህ ጊዜ፣ አደርግልሃለሁ ያለውን ነገር ባደረገ ሌሎች የተቀረጹ ምስሎችን እንዳትከተል። ለምን ሲባል እኔ ምንድነኝ ያለ ቀናተኛ አምላክ ነኝ። እግዚአብሔር ቀናተኛ አምላክ ስለሆነ ዙፋኑ የተባረከ ይሁን።
አሜን።
በእውነት ዙፋኑ የተባረከ ይሁን። በክብሩ የማይደራደር፣ በሚገባው አምልኮ የማይደራደር አምላክ ስለሆነ እግዚአብሔር የተባረከ ይሁን። ሌሎች አማልክቶች ቀናተኛ ነኝ ሲሉ አንመለከታቸው። ለምን ሲባል ክብራቸው የውሸት ስለሆነ፣ የምናመልከው አምላክ ግን ሉዓላዊ ስለሆነ፣ ሰውን የፈጠረበት ትልቁ ዓላማው ደግሞ አምልኮ ስለሆነ፣ በዛ አምልኮ ስለማይደራደር እግዚአብሔር በአምልኮ ዙሪያ እግዚአብሔር ቀናተኛ አምላክ ነው።
አሜን።
ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
እግዚአብሔር እኔ ላይ ኢንቨስት ያደረገው ደም አለ፣ የኢየሱስ ደም የሚባል። ከዛ ደም የተነሳ ያንን ደም ወስጄ ከሌላ ነገር ጋር ስቀላቅል ባዕድ አምልኮ ይባላል። ያ ባዕድ አምልኮ ደግሞ ምን ያደርጋል? እግዚአብሔርን ያስቀናዋል። ስለዚህ እግዚአብሔር እንደዚህ አለ፣ ይህንን ነገር ለትውልድ ንገራቸው፣ ለልጆች ንገራቸው፣ ለሚመጡት ትውልድ ተናገራቸው። ምን ሲባል እግዚአብሔር ቀናተኛ አምላክ፣ ሊመለክ የሚገባው አምላክ እርሱ ብቻ ነው። እስራኤላውያንን ከግብፅ እግዚአብሔር ሲያወጣቸው በተለያየ ቦታ ላይ ድንጋይ ትከሉ፣ እንደዚህ አድርጉ፣ እንደዚህ አድርጉ ይላቸው። ለምንድን ነው ሲባል የረዳቸው እግዚአብሔር እንደሆነ ትውልድ ሲጠይቅ መናገር እንዲችሉ። እግዚአብሔር በዘመናት ሁሉ ስራው እንዲነገር ይፈልጋል። አሜን በሉ።
አሜን።
በዘመናት ሁሉ እግዚአብሔር በብቸኝነት ስራው እንዲነገር ይፈልጋል። ወዳጆቼ፣ ስለ እግዚአብሔር እግዚአብሔር ረዳኝ ብሎ መናገር፣ እግዚአብሔር አቆመኝ ብሎ መናገር፣ እግዚአብሔር ደገፈኝ ብሎ መናገር እግዚአብሔርን ማምለክ ነው። በዚህ ያለን ሁላችንም የምንታመንባቸው ሰዎች ሊኖሩ ይችላሉ። ግን እርግጠኛ ሆኜ ልንገራችሁ፣ እኛ አይደለንም የምንታመንባቸው ሰዎች ራሳቸው ያሉት በእግዚአብሔር እጅ ነው። ታውቃላችሁ፣ ዛሬ የምትደገፉባቸው ነገ ተስፋ የምታደርጓቸው ሰዎች እንኳን ያሉት በእግዚአብሔር እጅ ነው። ስለዚህ እርግጠኛ ሆኜ የምነግራችሁ ወይ ደግሞ ዘለቄታ የሆነ እምነት፣ ዘለቄታ የሆነ ተስፋ ያለው በእግዚአብሔር እጅ ብቻ ነው። ሰው እግዚአብሔርን ሲደገፍ ብቻ መደገፉ እውነት ነው። ሰው እግዚአብሔርን ሲያምን ብቻ ማመኑ እውነት ነው። ስለዚህ ሰውን ማመን እንድንደገፈው የሚፈልገው፣ በብቸኝነት እንድናመልከው የሚፈልገው እግዚአብሔር ብቻ ነው። ስለዚህ በዚህ ያላችሁ ሰዎች ዛሬ ከሰማችሁት ቃል የተነሳ ብፁዓን ናችሁ። ለምን ሲባል የምትደገፉት የምታመልኩት አንድ አምላክ ብቻ ነው፣ እርሱ እግዚአብሔር ይባላል። በዚህ በዘመናችን ሰው ሰውን የሚያመልክበት ዘመን ነው። ሰው ትዳሩን የሚያመልክበት ዘመን ነው። ሰው ዘሩን የሚያመልክበት ዘመን ነው። ሰው ጓደኛውን የሚያመልክበት ዘመን ነው። ሰው ራሱን አልፎ የሚያመልክበት ዘመን ነው። ግን እግዚአብሔር እንደዚህ ይላል፣ እኔ ቀናተኛ አምላክ ነኝ። እኔ ቀናተኛ አምላክ ነኝ። በብቸኝነት ልመለክ የሚፈልግ ሰው አምላክ እኔ ብቻ ነኝ ይላል እግዚአብሔር። ወዳጆቼ፣ በዚህ የተሰበሰብን ሁላችን በዓለም ብንሄድ በጣም ሊሳካልን ይችላል። ስኬት ግን ጊዜያዊ ነው። በጣም ጊዜያዊ ነው። በዘረኝነት ብዙ ነገር ልናገኝ እንችላለን። በገንዘብ ብዙ ነገር ልንሰራ እንችላለን። ግን ሁሉም ነገር ጊዜያዊ ነው። ጊዜያዊ ያልሆነ ረጅም ጉዞ ሊያስኬድ የሚችለው እግዚአብሔር ብቻ ነው። ስለዚህ እግዚአብሔር እንደዚህ ይላል፣ እኔ ሉዓላዊ አምላክ ነኝ፣ ደግሞ ቀናተኛ አምላክ ነኝ። አንዳንድ ጊዜ ሰዎች እንደዚህ እናስባለን። እግዚአብሔርን ስናኮርፍ የእግዚአብሔር ክብር የሚቀንስ ይመስለናል። እግዚአብሔርን ደግሞ ስናሞጋግሰው እግዚአብሔር የሆነ ከፍታ ከፍ የሚል ይመስለናል። No፣ እግዚአብሔር ዘላለማዊ ነው። ለእግዚአብሔር ከፍታ አይስተካከልም፣ አይወርድምም፣ አይጨምርም። አንድ ጊዜ እግዚአብሔር ከፍ ያለ አምላክ ነው። በእኛ ማኩረፍ ራሳችንን የምንጎዳው፣ በእኛ ማምለክ የምንጠቀመው ራሳችንን። እግዚአብሔር እኔ ቀናተኛ ነኝ፣ እኔን ብቻ አምልኩ ሲለን ለጥቅማችን ነው። እኔን አገልግሉ ሲለን ለጥቅማችን ነው። ስለዚህ ለጥቅማችን እግዚአብሔርን እናገለግላለን፣ ለጉዳታችን ደግሞ እግዚአብሔር ነው። ዳዊት እንደዚህ አለ፣ በጣም እግዚአብሔርን አኮረፈና መጨረሻ ያስጨነቀኝ ለበጎ ሆነልኝ። የተጨነቀው ራሱ ነው፣ ቃሉንም የተናገረው ራሱ ነው። የእግዚአብሔር ክብር አይቀንስም በዳዊት ማኩረፍ፣ በዳዊት መሳቅ የእግዚአብሔር ክብር አይጨምርም እንዳይመስለን እርሱ ብቻውን የሚመለክ አምላክ ነው። ዛሬ በዚህ ቤት እግዚአብሔር ለእህታችን በሰራው ስራ ብቻውን የሚመለክ አምላክ እግዚአብሔር ብቻ ነው። አቤና ልጃችን ባለቤቷ የፈለጉትን በዚህ ቦታ ላይ ለፈለጉት credit ኡን መስጠት ይችላሉ። የእግዚአብሔር ክብር አይቀንስም። የሚጎዱት ራሳቸው ናቸው። ግን እግዚአብሔር ልብ ሰጥቷቸው ዛሬ እግዚአብሔር እንደዚህ ያደረገልን ብሎ እግዚአብሔርን አብረን እናመስግን ብለን ማምጣቱ በጣም ትልቅ ማስተዋል ነው። እግዚአብሔር ደስ ይለዋል። እግዚአብሔር ደስ ይለዋል። እህታችንን በቀደም ስትናገር ነበር። እግዚአብሔር ብቻውን መራው የሚል ቃል ስትናገር ነበር። ንግግር ስታደርግ ስትናገር እውነት ነው። እግዚአብሔር ከሰው ሕይወት የሚፈልገው ይሄ ነው። እኔ ነገ የሆነ ቦታ ላይ ስደርስ እግዚአብሔር ብቻውን መራኝ ልል ግዴታ አለብኝ። ሁላችሁም ከእግዚአብሔር ጋር የሆነ ነገር ስትቀላቀሉ እግዚአብሔር ቀናተኛ አምላክ ነው። በኢየሱስ ስም ትዳራችን ከእግዚአብሔር ጋር አይቀላቀልም። ስራችን ከእግዚአብሔር ጋር አይቀላቀልም። እውቀታችን ከእግዚአብሔር ጋር አይቀላቀልም። የምናገኘው ስኬት ከእግዚአብሔር ጋር አይቀላቀልም። እግዚአብሔር ብቻውን ይመራናል፣ ብቻውን ይመለካል። ተስማማላችሁ? እግዚአብሔር ብቻውን ይመራናል፣ ብቻውን። እግዚአብሔር በግብፅ ምድር እስራኤልን ቢገላቸው ትክክል ነው። ከነዓን ቢያስገባቸውም ትክክል ነው። ለምን ሲባል ሉዓላዊ አምላክ ስለሆነ። እግዚአብሔር በግብፅ ጣለን ብለን እግዚአብሔርን አናኮርፍም። ከነዓን አስገባን ብለን ተኮርፍሰን ለእግዚአብሔር አንዘልም። እሱ ዘላለማዊ አምላክ ነው። እግዚአብሔር ባስቀመጠን ቦታ ውስጥ ሆነን ብቻውን እግዚአብሔርን እናመልከዋለን። እግዚአብሔር እንደዛ ነው። እግዚአብሔርን አስቀናለሁ ብላችሁ ሌላ ነገር ውስጥ የገባችሁ ሰዎች ብትኖሩ የምትጎዱ ራሳችሁ። እሱ ሉዓላዊ አምላክ ነው። ቀናተኛ አምላክ ነው። እኔ እግዚአብሔር ስለሚቀናብኝ በጣም እድለኛ ነኝ። እናንተ ሰማይና ምድርን የፈጠረ የፍጥረታት ሁሉ ፈጣሪ እግዚአብሔር፣ አልፋና ኦሜጋ የሆነ ዘላለማዊ የሆነ እግዚአብሔር ሰው በማያውቀኝ በእኔ እግዚአብሔር ከቀናልኝ ለምንድን ነው እግዚአብሔር ማልታመነው? መታመን ግዴታ አለብኝ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ሉዓላዊ አምላክ አስገድዶ አምልኮኝ አይልም። ቀናተኛ እንደሆን ግን ይነግረናል። ቀናተኛ እንደሆነ የሚነግረኝ ለእኔ ስለሚወደኝ ነው። ባል በሚስቱ ሚስት በባሏ ትቀናለች። የእግዚአብሔር ቅናት ደግሞ ከዛ ያልፋል። ስለዚህ እግዚአብሔር በእናንተ ቀናለሁ ስል እወዳችኋለሁ እያለ ነው። አትቀላቀሉብኝ እያለ ነው። ስለዚህ የዚህ ቤት ዛሬ ምስጋና ሳይቀላቀል ሌላ ባዕድ አምልኮ ሳይደረግበት ክብሩን እግዚአብሔር ወስዶታል። እግዚአብሔር ተመልኳል። እግዚአብሔርን በብቸኝነት አምልኳሉና በእኛ ቤትም ይቀጥላል፣ በእናንተ ቤትም ይቀጥላል። እግዚአብሔር በሰራው ስራ ብቻውን ይመለካል። ክብር ለአምላካችን ለእግዚአብሔር ይሁን። እዚህ ያክል ካወራን በቂ ነው። እንጸልያለን።